ይህን ቪዲዮ ከከፈታችሁት ስለ ቡና ፍላጎት ወይንም passion ስላላችሁ ነው። ይህን ቪዲዮ እስከ መጨረሻ ካያችሁት በጣም ትጠቀማላችሁ።
Nice air.
Coffee arabica እና coffee robusta የተባሉ ሁለት የቡና ዝርያዎች በውስጣቸው ከ1000 የሚበልጡና የተለያዩ ጥቅም ያላቸው ኬሚካሎችን ይዘዋል። ከእነዚህም ካፌን የተባለው አነቃቂ ንጥረ ነገር ዋናው ነው። በቀን 6 ስኒና ከዚያ በላይ መጠጣት በወንዶች ላይ ሊከሰት የሚችለውን የፕሮስቴት ካንሰርን በ20% እንደሚቀንስ የቅርብ ጊዜ ጥናቶች ያሳያሉ። ቡና የሚሰጠው ጥቅም እንዲሁ በጥናቶች ከመረጋገጡ ከዘመናት በፊት ሰዎች ስለ ቡና የነበራቸው ግንዛቤ የተለየ ነበር። ቡና የጠጡ ሰዎች የሚያሳዩትን የመነቃቃት ስሜት የተመለከቱ ምዕራባውያን ነገስታቶች ሰይጣናዊ ፍሬ ቢሆን ነው የሚል ስጋት በ16ኛው ክፍለ ዘመን ዜጎቻቸው ቡና እንዳይጠጡ ከልክለው ነበር። በ17ኛው ክፍለ ዘመን እንዲሁ በኦቶማን ኢምፓየር አገዛዝ ዘመን ቡና መጠጣት በሞት ያስቀጣ ነበር። ቡና በጤና ላይ የተለየ ተጽዕኖ እንዳለው የጠረጠሩ የተለያዩ ሙከራዎችን ተደርገዋል። በዚህም ረገድ ጉስታፍ ሳልሳዊ የተባለው ስዊድናዊ ንጉስ በመንትዮቹ ላይ ያደረገው ሙከራ ይጠቀሳል። ከ8ኛው ክፍለ ዘመን በኢትዮጵያ በስተደቡብ ምዕራብ አቅጣጫ የሚገኘው ከፋ አካባቢ የተገኘው ቡና ወደ ሌላ ዓለም ሲተዋወቅ እንዲሁ ያሉ ሁኔታዎችን ማለፍ ነበረበት። በአሁኑ ወቅት ከፔትሮሊየም ቀጥሎ በዓለም ገበያ ላይ ከፍተኛ ተፈላጊ ያለውን የዓለም ኢኮኖሚ የሚቆጣጠር ምርት ለመሆን በቅቷል። ለሀገሪቱ ኢኮኖሚም የጀርባ አጥንት በመሆኑ የኢኮኖሚ ዋልታ ቡና ቡና ተብሎም ተዘምሮለት ነበር።
This one before when they harvesting from here by manually slowly. That's why it's come just like this. Look like this.
And then you have more production after 2 years.
Exactly. Exactly. That means for next year also it could be come out good beans here.
If you pick this year, it's not Coming next
Slow. Yeah, you look this one.
Yeah.
It's look like a wild. You see this one? This so have a huge amount of coffee beans here.
It continues from here.
በደንብ ካረጀ ራሱ ማለት ነው። ይሄ ቡና ለምሳሌ አርጅቶ በጣም እንትን ካለ እዚህ ጋር በባለሙያ ይቆረጣል። እዚህ ጋር ይቆረጥና ይሄ ግንዱ ገና እንደ አዲሱ ነው
ይበቅላል።
በትክክል ቅድም ስናወራ የነበረው ማለት ነው።
Even if you cutting from there, it's going growing.
Unless you take the root, branch from the root. Some of
It could be for crop rotation also. Yeah.
You're getting stuff.
Yeah. Maybe this one's look like a shade.
Yeah.
It's good. Intercropping. This when the first they plant like by intercropping. It's look like a wild coffee, but yeah, it is interplanting.
You shouldn't have area right like this, right?
They also plant new.
Yeah.
So there.
Good.
በዓለም ላይ 25 ሚሊዮን የሚሆኑ በአነስተኛ ደረጃ ቡና የሚያመርቱ አርሶ አደሮች ይገኛሉ። ቡናን በከፍተኛ ደረጃ ከሚያመርቱ ሀገሮች መካከል ብራዚል ቀዳሚ ነች። ቡናን እንደ አንድ መሰረታዊ ፍላጎት አድርገው የሚያዩና በሰዓታት ልዩነት የሚያሰኛቸው አሉ። በቀን ቢያንስ አንድ ሲኒ ቡና ሳይጠጡ ለመዋል የሚቸገሩ ብዙ ናቸው። ከቁርስና ከምሳ ጎን የጀበና ቡና አንድ ላይ የሚፈልጉ፣ ቡና ካልጠጡ የሚደብታቸው፣ ራሳቸውንም የሚያማቸው ብዙ ናቸው። መረጃዎች እንደሚያሳዩት በዓለም ላይ በየቀኑ 2.25 ቢሊዮን ሲኒ ቡና ይጠጣል። ብራዚልን ጨምሮ ሌሎች ሀገሮች ከፍተኛ ተፈላጊነት ያለው ቡና በማምረት ኢኮኖሚያቸውን አነቃቅተዋል። ነገር ግን ኢትዮጵያ የቡና መገኛ የመሆኗን ያህል አልተጠቀመችበትም። ኢትዮጵያ እምብዛም ተጠቃሚ ላለመሆኗ ዋነኛ ምክንያት ከምርት ጀምሮ ለገበያ እስኪቀርብ ድረስ ባለው አሰራር ችግር እንደሆነ ይነገራል።
In summer season there is a rain, but in other season they can use from the lake there.
Okay.
That's why this place is very comfortable for coffee.
Okay.
Also the air is very nice. As you see, producing honey also important thing on the around the coffee's farm.
ቡናን የውጭ ምንዛሪ ማግኛ ሸቀጥ ከማድረግ ባለፈ በማህበረሰቡ መካከል ማህበራዊ ህይወትን ያጠናክራል።
The other senses you can produce also additional honey in the area. When you stand on the soil, it means fertile soil. It's very good soil. For the coffee, very mineral soil. It must be black, it's black.
Okay.
Yeah.
Black is good.
Black is good for coffee.
Yeah.
Yeah, it's fertile.
ጎረቤታሞችን እርስ በርስ ተቀራርበው ተረራርተው እንዲኖሩ የቡና ጠጡ ጥሪ ትልቁ ሚና ይጫወታል። ለበርካታ አርሶ አደሮች ደግሞ መተዳደሪያ ነው። የ45 ዓመቱ አቶ ሀድር የሻኪሶ ከተማ ነዋሪ ሲሆኑ የሚተዳደሩት በቡና ምርት ነው። በእኛ አካባቢ የቡና ልማት ከአያት ቅድመ አያት ጀምሮ የመጣ ነው። እንደ አብዛኞቹ የሀገሪቱ አርሶ አደሮች የቡና አመራረትና አያያዝን በተመለከተ እስከ ቅርብ ዓመታት ድረስ ያመርቱ የነበረው እንደ አካባቢው ልማድ የተለያዩ ጥንቃቄ ሳያደርጉ ነበር።
Yeah. This means when the trees died here, become best composer for the soil.
ይህ የእሳቸውና የሌሎች አካባቢውን ያሉ አርሶ አደሮችን ምርት ከደረጃ በታች እንዲሆን አድርጎት ቆይቷል። በቡና ገበያ ተወዳዳሪ መሆን ቀርቶ ገበያ ውስጥ የመቆየት ስጋትም ነበራቸው። በኪሎ የሚሸጡበት ዋጋ እጅግ ዝቅተኛ ነበረ።
አለቃቀም ነው ዋናው ነገር። By the way ሲነቀም አንድ ሰው በቃ መከታተል መቻል አለበት። ቀስ ብሎ ነው መለቀም ያለበት። ቡና ሽምጥጥ ከተደረገ ይደርቃል።
ምርጥ ዘር የሚባለው ቡና
አዎ አዎ፣ ከግብርና እኮ ነው የመጣው። ሲጀመር ምርጥ ዘር ባይሆን የ manually traditional የሚመረተው ቢሆን ኖሮ ይህን ያክል እንደዚህ በደንብ አያፈራም።
አያፈራም።
ይሄ ግን እየጣለው ነው ያየሽው። ይሄ ራሱ ተጥሎ ራሱ repair አድርጓል። ይዩት። This one broken, but he repair himself. The next few months become red, is ready for harvest.
In November.
November, yes.
Do we know which tree this is? You said it's Mesunga?
ምርጥ ዘር።
ምርጥ ዘር?
I don't know in English what.
Good seed.
But I'm asking which seed did they plant or which
Guji seed.
Good. Oh yeah, it's the same in Guji. I forget that.
It's the same.
Yeah.
It's round here Guji, the seed is also Guji. It's grade 1 coffee, by the way.
ቡና ስተከል እና እንትን አለው፣ እሱ ስተከል እንደ አጋጣሚ ያ ጫፉ እንደዚህ ሆኖ ከተተከለ ይሄ ወደ ላይ ያድጋል። ቀጥታ ወደ መሬት፣ እሱ ጫፉ ቀጥታ ወደ መሬት መሆን አለበት። እንዲህ ሆኖ ወደ አፈር ውስጥ ከገባ ይሄ ወደ ላይ ይወጣል። ይሄ ወደ ላይ ወጥቶ ወደ ላይ ከወጣ ይሄ ቡና ይደርቃል ማለት ነው።
ገና bara takka kun.
ከአንድ ዓመት ነው። ይኸው ጀመረ።
እኮ That means it's become beans.
Okay.
That means the soil is very nice. Yes. How to they care? አዎ፣ አንደኛ አንደኛ።
ከባህር ጠለል በላይ ከ1800 ሜትር ከፍታ በላይ በሚሆኑ ቦታዎች ላይ ቡና ማልማት አይመከርም። ከዚህ ከፍታ በታች በሆኑ አካባቢዎች ቡና ለማልማት ችግኝ ከመትከል ቅድመ ሁኔታ ጀምሮ የራሱ የሆነ ሁኔታዎች አሉት። ችግኞቹ የሚተከሉባቸው አንድ ስንዝር ቁመት ያላቸው ጉድጓዶች ከ3 ወር በፊት አስቀድሞ መቆፈር ያስፈልጋል። ከጉድጓዱ የሚወጣው አፈርም ለየብቻው ተለያይተው መቀመጥ ይኖርባቸዋል። ችግኙ ከሚተከልበት ጊዜም መጀመሪያ የወጣው አፈር መጀመሪያ ይገባል፣ መጨረሻ የወጣው ደግሞ መጨረሻ ይመለሳል።
It's amazing.
ይህ የሚሆነው ከላይ ያለውን አፈር ክፍል ለችግኙ እድገት ከፍተኛ አስተዋጽኦ ስለሚኖረው ነው። ችግኙ በአረም እንዳይዋጥ በተባይም እንዳይጠቃ ያለማቋረጥ ክትትል ሊደረግለት ይገባል። ፍሬ ካፈራ በኋላም በከፍተኛ ጥንቃቄ መልቀም ግድ ነው። ከዚህ ቀደም በተለምዶ አርሶ አደሮች ፍሬውን ደረሰም አልደረሰም ከዛፉ ላይ ይሸመጥጡት ነበር። ይህ ቡናውን ጥራት ላይ ከፍተኛ ችግር የሚፈጥር ነው። ፍሬውን መልቀም ያለበት በተገቢው ደረጃ ከቀላ በኋላ ነው። በዚህም መልኩ ከማሳ የተሰበሰበው የቡና ፍሬ ከመሬት አንድ ስንዝር ከፍታ ባለው አልጋ ላይ እንዲደርቅ ይደረጋል። ከ4 እስከ 9 ሰዓት ያለ ጠራራ ፀሐይ እንዲነካው አይፈለግም። መጋዘን ውስጥ የሚገባበት ጊዜም ከመጋዘኑ ግድግዳ 1 ሜትር ርቆ ብርሃን የሚገኝበት ቦታ ላይ መቀመጥ አለበት። በዚህ መልኩ የተዘጋጀው ቡና እንደየደረጃው ለውጪና ለሀገር ውስጥ ገበያ እንዲውል ይደረጋል። ከዚህም ውጪ በሆነ መንገድ የሚዘጋጅ የቡና ምርት ግን ትክክለኛውን የቡና ጣዕም የሌለው፣ ጥራቱም የወረደ ይሆናል። በዋናነትም የሚለቀምበት ጊዜ መዛባትና ቡናው የሚቀመጥበት ሁኔታ ጣዕሙን ያሳጠዋል። ቡና አፈር ላይ ከተቀመጠ አፈር አፈር ይላል። ሽቶ አጠገብ ቢቀመጥ የሽቶውን ጠረን ይይዛል።
አሁን ይሄ በትንሽ ወራት ውስጥ ይደርሳል። Subscribe እያደረጋችሁ። ቡና የምትወዱ ሰዎች ይህን ቪዲዮ እስከ መጨረሻው ድረስ ይከታተሉ። ይኸው ሻኪሶ የጉጂ ቡናን ለማየት እርሻው ድረስ መጥቻለሁ። ሊያውም wild coffee የቀላቀለ የሚገርም እርሻ ነው እያሳየኋችሁ ያለሁት። እዚህ ጋር እንደምታዩት
ደረጃውን የጠበቀ ምርት ለማግኘት የሚደረገው ጥንቃቄ ከዚህ ጋር የሚያበቃ አይደለም። ተቆልቶና ተፈጭቶ ወደ ጀበናው እስከሚገባ ድረስ ይቀጥላል። ቡና ቀማሾች ይህ የተሳሳተ አስተሳሰብ መሆኑን ይናገራሉ። የቡና ምርትን በጥንቃቄ በመንከባከብና ምርታችንን በማሳደግ በዓለም አቀፍ ደረጃ ተጽዕኖ መፍጠር እንችላለን። ለየትኛውም የቡና ቢዝነስ ሀሳቦች ይህንን የዩቲዩብ channel subscribe ማድረጋችሁን አይርሱ። ፊራሊንክ ቢዝነስ ሶሉሽን ነን። ለተጨማሪ ምክር፣ አስተያየትና እገዛ ከፈለጋችሁ bio ላይ ስልካችን አለ፣ ይደውሉልን። ፊራሊንክ ቢዝነስ ሶሉሽን።
ያም ቡና አለው።
ገና እየተተከለ ነው። የሰዎች ነው እሱ፣ የሌላ ሰው ነው።
የኛ ተተኮለ ከሸጥ ይሄ እስከ
በቃ ሰው ሳይዘራ ይወጣ።